መንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ሃይማኖት ቀሲስ ነጻነት አክለወግ የሲዳማ ሀገረ ስብከት ምክትል ስራ አስኪያጅ፣ መጋቢ አእላፍ መምህር ኃይለ ጽዮን አባዲ የሲዳማ ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ፣ የገዳማትና አድባራት አስተዳዳሪዎች፣ የወረዳ ሊቀ ካህናት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ጉባኤ ጥሪያችን አክብራችሁ የተገኛችሁ ምእመናን፣ እናታች፣ አባቶች እንደምን ዋላችሁ? አሜን። በቸርነት በረድኤት ጠብቆ እዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የጌታ ቃል ለሁሉ ይዳረስ ዘንድ ጸልዩልን። ማህበራችን ማህበረ ቅዱሳን በእግዚአብሔር ፈቃድ በቅዱስ ሲኖዶስ እውቅና ሰጥቶት የተለያዩ መንፈሳዊ አገልግሎት የሚሰጥ ማህበር ነው። ማህበራችን ማህበረ ቅዱሳን ዓላማ አድርጎ የተነሳው ጌታችን የመድኃኒታችን ኢየሱስ ክርስቶስ ትምህርተ ወንጌል በዓለም ላይ ተስፋፍቶ በሃይማኖት ጽኑዓን የሆኑ ምእመናን በዝቶ ማየት ነውና ከዚህ አንጻር ባለፉት 30 ዓመታት የተለያዩ የስብከተ ወንጌል አገልግሎቶችን በገጽ ለገጽ ትምህርቶች፣ በስብከተ ወንጌልና ሐዋርያዊ ተልእኮ፣ በሐመርና በስምዐ ጽድቅ፣ በህትመት ሚዲያዎች፣ በድረገጽ፣ በማህበራዊ ድረገጾች፣ በሬዲዮ፣ በኢንተርኔት ቴሌቪዥን፣ በብሮድካስት ቴሌቪዥን እና በምስል ወድምፅ እና በመጽሐፍት የተለያዩ የቋንቋዎች የተዘጋጁ መንፈሳዊ ትምህርቶችን ሲያስተላልፍ ቆይቷል። ማህበረ ቅዱሳን በብሮድካስት አገልግሎት ሀሳቡ የወጠነው ሐመርና ስምዐ ጽድቅን ማዘጋጀት ከጀመረበት ከ1985 ዓመተ ምህረት ጀምሮ ሲሆን በማህበሩ ድረገጽ ላይ የቤተክርስቲያን ትምህርተ ሃይማኖት በማስተማር በመስበክ በርካታ ልምዶችን በማካበት ነው። ከዚያ የተጀመረ አገልግሎት አድጎ መጀመሪያ በኢቢኤስ እና በኦቢኤስ በኋላም በአሌፍ ቴሌቪዥን የጀመረውን የአየር ሰዓት በአማርኛ፣ በኦሮመኛና በትግረኛ ቋንቋ ሲያስተምር ቆይቶ ከዚያ ከተገኘው ልምድ በመነሳት በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህበረ ቅዱሳን ቴሌቪዥን በሚል የ24 ሰዓት ቴሌቪዥን መርሃ ግብር መጀመሩ ሁላችሁም ታውቁታላችሁ። ማህበረ ቅዱሳን ትምህርተ ወንጌል ለማዳረስ ባለፉት ጥቂት ዓመታት በገጽ ለገጽ ትምህርቱ የተለያዩ ቦታዎች በመድረስ ከ250 ሺህ በላይ አዳዲስ ምዕመናንን የጥምቀት በማስጠመቅ የቅድስት ቤተክርስቲያን ልጅነትን እንዲያገኙና እንዲቀላቀሉ አድርጓል። ከዚህም በተጨማሪ የቤተክርስቲያናችን አስተምህሮ እና ቀኖና ትክክል ባለመረዳታቸው ከልዑል እግዚአብሔር እውነተኛ በረት ወጥተው የኮበለሉ በሚሊዮን የሚቆጠሩ ምዕመናንን በማስመለስ ረገድ በሚገባ መጠን ትኩረት አድርጎ እየሰራ ይገኛል። የስብከተ ወንጌል በመላው ዓለም ተደራሽ እየሆነ እንዲገኝ ቅድስት ቤተክርስቲያናችን ሐዋርያዊት፣ ኩላዊትና ዓለም አቀፊት ከመሆኑ አንጻር ምዕመናን የቤተክርስቲያን ድህነትን፣ ልጅነትንና ድህነት እንዲያገኙ በቴሌቪዥን መስኮት ልትደርስ ይገባል። ጊዜው የዋጀው ይህ በመሆኑ ማህበረ ቅዱሳን የቴሌቪዥን መርሃ ግብሩ በተለያዩ ቋንቋዎች አገልግሎት እየሰጠ ይገኛል። በአምስት ቋንቋዎች በሀገር ውስጥና በውጭ ቋንቋ፣ በሀገር ውስጥ ቋንቋ አንድ፣ በሀገር ውስጥ በአራት ቋንቋዎች የምልክት ቋንቋ ጨምሮ መርሃ ግብር እያስተላለፈ ይገኛል። ዛሬ በዚህ የተገኘ ነው በሲዳምኛ ቋንቋ በሀገር ውስጥ የተጀመረው መርሃ ግብር ለማስከፈት ሲሆን በዚህም የተሰማን ደስታ ማህበረ ቅዱሳን ደስታውን ይገልጻል። በቀጣይም እንደ እግዚአብሔር መልካም ፈቃድ በሀገር ውስጥና በውጭ ቋንቋዎች መርሃ ግብር ለመጀመር ቅድመ ዝግጅት እያደረገ ይገኛል። የዛሬው መርሃ ግብር ልዩ የሚያደርገው ከሲዳምኛ ቋንቋ ቴሌቪዥን መርሃ ግብር በተጨማሪ በሲዳምኛ ቋንቋ የተጀመረ ወይም የተጠናቀቀ የመዝሙር የሲዲ ምረቃ መርሃ ግብር ይኖረናል። መዝሙር አገልግሎታችን ማህበረ ቅዱሳን ባለፉት ዓመታት በተለያዩ ቋንቋዎች አገልግሎት የሰጠ ሲሆን በአማርኛ፣ በኦሮምኛ፣ በትግረኛ እንዳለ ሆኖ በወላይትኛ፣ በጉራጌኛ ቋንቋዎች፣ ዛሬ በሲዳምኛ እንዲሁም በቅርቡ የሚመረቀው በእንግሊዝኛ ቋንቋ መዝሙሮችን አዘጋጅቶ አገልግሎት እየሰጠ ይገኛል። የመዝሙር አገልግሎት ሁላችንም እንደምናውቀው አንዳንድ ወገኖች ከቤተክርስቲያናችን ለመኮብለላቸው ምክንያት እንደ ምክንያት ያቀርቡታል። መዝሙራቸው ደስ ይላል እያሉ አንዳንድ ወገኖች ከቅድስት ቤተክርስቲያን እየወጡ ስላሉ በመዝሙር አገልግሎት አጠናክሮ መሄድ አስፈላጊና ወቅቱ የሚጠይቀው ስለሆነ ማህበረ ቅዱሳን በሲዳምኛ ቋንቋ ዛሬ የምናስመርቀውንና በሌሎችም ቋንቋዎች አገልግሎት እየሰጠ ይገኛል። የመዝሙር አገልግሎት እንደሚታወቀው ከቅድስት ከእግዚአብሔር ጋር የምንናገርበት፣ ዝማሬን የሰው ልጅ የሚዘምርበት ከመሆኑ አንጻር በተለያዩ ቦታዎች በአካል በተለያዩ ቋንቋዎች የሚነገር የሚወደስ መዝሙሮችን በተለያዩ ቋንቋዎች አስተላልፏል። እንግዲህ ዛሬ ይህን መርሃ ግብር ማህበረ ቅዱሳን ሲያደርግ ቀጣይ በሚያቀርቡት መርሃ ግብር በቀጣይ የሚናገሩት ወንድሞች እናቶች እንዳለ ሆኖ ማህበረ ቅዱሳንን አገልግሎቱ ጊዜ የሚዋጀው የቋንቋ አገልግሎት ስለሆነ በቋንቋ አገልግሎት ቅድስት ቤተክርስቲያናችን እየተደረሰች ያለችበት ከመሆኑ አንጻር ባለፉት አሁንም እንደተነገረው በተለይ ባለፈው መጋቢት ወር በ2012 ጀምሮ ከኮቪድ ጋር ተያይዞ በነበረው የስብከተ ወንጌል አገልግሎት ብዙዎቹ እንዳየናቸው የቤተክርስቲያናችን አገልግሎት ኩላዊት መሆኗና በሁሉም ቋንቋ ማዳረሱ ያየንበት ነው። ማህበረ ቅዱሳን ሌሎችም ቋንቋዎች በዚሁ አጋጣሚ አጠናክሮ መቀጠል ያስባል። ለዚህም ሁላችሁም የድርሻችሁ እንድትወጡ ጥሪ እናስተላልፋለን። በመጨረሻም ለዚህ መርሃ ግብር ለዛሬው መርሃ ግብር መሳካት ድጋፍ ላደረጉ አካላት ለማህበረ ቅዱሳን የብሮድካስት አገልግሎት፣ በማህበረ ቅዱሳን ሐዋሳ ማዕከል፣ የማህበረ ቅዱሳን የደቡብ ማዕከል ማስተዳደር ጽሕፈት ቤትና የሲዳማ ሀገረ ስብከት እንዲሁም በሲዳማ ሀገረ ስብከት የስብከተ ወንጌል ስራ አስኪያጅ ኮሚቴውን ከልብ ማህበረ ቅዱሳን ማመስገን ይወዳል። ወስብሐት ለእግዚአብሔር።
Hawalle taashshiginne. እንግዲህ ከአስቀድሞ የማህበረ ቅዱሳን ዋና ማዕከል ማለት ነው ወንድማችን ወይም የጽህፈት ቤት ኃላፊ አቶ ንጉሴ እንደገለጸው እዚህ ቀን ላይ ለመድረስ እንደ ማህበረ ቅዱሳንም በተለይ ደግሞ እንደ ብሮድካስት አገልግሎት ዋና ጉዳያችን ስለሆነ ስለዚህ ብዙ መንገዶችን ለመሄድ ሞክረናል። እንደኛ ቅድም እንደተገለጸው በአሁኑ ሰዓት ያለን በአምስት ቋንቋዎች ነው። አንድ በውጭና ሌላው ደግሞ በሀገር ውስጥ ቋንቋዎች እያስተላለፍን ያለ ነው። እነዚህን ስናደርግ መጀመሪያ ሲጀመር የ24 ሰዓት አገልግሎቱ በሶስት ቋንቋ ነበረ በ2012 ማለት ነው። ከዛ በኋላ እንግዲህ ማህበረ ቅዱሳን የሚል ስያሜ ሰጥተን 24 ሰዓት ሙሉ አገልግሎትን ከሰጠን በኋላ ግን ተጨማሪ ቋንቋዎችን ስናደርግ ሁለት ጨምረናል። ከዛ በኋላ እንደገና መቀጠል አለበት። ቅድም የተባለው ነው፣ መምህራችን አስተምረውናል በቋንቋ ስለማስተማር ያለውን ጠቀሜታና በቋንቋ እናስተምር ስንል ደግሞ በዋናነት ሚዲያውን ተጠቅመን ነው ማስተማር ያለብን። ምክንያቱም እኛም ደጋግመን እናነሳዋለን በብሮድካስት አገልግሎታችን ትውልዱ እየጠፋ ያለው በዋናነት መሳሪያ እየሆነ ያለው ሚዲያው ነው። አንድ መምህር ቆሞ ቢያስተምር 100 ሰው፣ 200 ሰው ወይ ሺዎችን ነው መድረስ የሚችለው። ሚዲያው ግን ሚሊዮኖችን በአንዴ መድረስ ይችላል። መመለስ እንደምንችለው ማጽናት እንደምንችለው ያለ ሁሉ ማጥፋትም ደግሞ ይቻላል አይደለ? ሚዲያውን ተጠቅሞ ሚሊዮኖችን በአንዴ ልናጣ እንችላለን፣ ሚሊዮኖችን መመለስ እንችላለን። እና የተቋቋምንበት እንደ ተቋም ዋና ጉዳያችንም ይሄ ስለሆነ እንደ ብሮድካስት አገልግሎት ተቋም ባለፈው አመት ማለት ነው ሶስት ቋንቋዎችን ጥናት አድርገን ለይተን ሲዳምኛ፣ ወላይትኛና ጉራጌኛ ቋንቋዎችን ማለት ነው በእነዚህ ላይ የአየር ሰዓት መድበን እንሰራለን በሚል ከሀገረ ስብከት ስራ አስኪያጆች ጋር ከሶስቱም ሀገረ ስብከት ጋር ከማዕከላቶቻችን በየቦታው ካሉት ማለት ነው ከእነሱ ጋር ተወያይተን አምና እንጀምራለን ብለን ነበረ። ካልተሳሳትኩኝ የካቲት መጋቢት አካባቢ ነው ተገናኝተን የነበረውና በተለያዩ ጉዳዮች ያው ያለውን ሁኔታ ታውቁታላችሁ። ብዙ ጉዳይ በየመሃሉ እየመጣ እስካሁን ድረስ መጀመር አልቻልንም። የእግዚአብሔር ፍቃድ ሆኖ ግን ዛሬ በጣም በጣም እግዚአብሔር የተመሰገነ ይሁን። በግሌ በጣም ደስ ብሎኛል። በግሌ ምላችሁ ሁላችሁም ደስ ብሏችኋል። ግን በተለይ ሲዳማ ላይ ያለው ነገር በጣም ከሚያማቸው ውስጥ ነበርኩኝ ብዬ አስባለሁኝ።
እናያለን በየአዳራሹ ያለው ጭፈራ፣ በየስቴዲየሙ ያለው ነገር እና እሱ በጣም feel እንድናደርግ ያደረገናል ሁላችንም ብዬ አስባለሁኝ። እና ይሄን ቀን በጣም እናፍቀው ነበር። በጣም እድለኛ ነኝም ብዬ አስባለሁኝ ዛሬ በዚህ ፕሮግራም ላይ በመገኘቴ እና ይሄ ቀን በጣም ልዩ ነው። ስለዚህ 30 ደቂቃ በሳምንት የአየር ሰዓት ነው መድበን የመጣ ነው። 30 ደቂቃ ሲባል ትንሽ ሊመስላችሁ ይችላል ለእናንተ፣ ግን 30 ደቂቃ ለአንድ ሚዲያ በጣም ትልቅ ነው። በሰከንድ ነው የአየር ሰዓት የሚከፈለው። የምትረዱ ትረዱኛላችሁ ብዬ አስባለሁኝ እና በሰከንድ ነው የምንከፍለው፣ ያውም ደግሞ በዶላር ማለት ነው። ስለዚህ እንደ ማህበረ ቅዱሳን ከ9 ሚሊዮን ብር በላይ በአመት በጀት መድበናል ለዚህ የአየር ሰዓት ማለት ነው። ሁለት ነገር ነው የሚያስፈልገው። አንደኛው የአየር ሰዓቱ ነው፣ ሁለተኛ production ኑ ነው። የአየር ሰዓቱን ነው እኛ cover የምናደርገው ወይም የምንሸፍነው። ሁለተኛ የ production ነው የሚሆነው። ያን ደግሞ ከሀገረ ስብከቱ ጋር ተነጋግረናል። በተለይ የስራ አስኪያጅ ኮሚቴው፣ የስብከተ ወንጌል ኮሚቴው ተዘጋጅቶ መጠበቁ በካሜራም ሊሆን ይችላል፣ በባለሙያም አስቀድሞ በሚዲያ ላይ የፈጠራቸው መልካም ነገሮች አገልግሎቱን ከሌሎች ቋንቋዎች ቀድመን ሲዳምኛ ላይ ቅድም ካልኳችሁ ገፊ ምክንያት ቀጥሎ ማለት ነው እንድንጀምር አድርጎናል። እና በዚህ አጋጣሚ ስራ አስኪያጅ ኮሚቴውን እንደ ሀገረ ስብከት ሀገረ ስብከቱን ማመስገን እፈልጋለሁ። አጭር ነገር ለማለት እሺ። ስለዚህ እንግዲህ ይሄን አገልግሎት አጠናክረን በመቀጠል 30 ደቂቃ ያልናትን ነገር አሳድገን 1 ሰዓት 2 ሰዓት እያልን ልክ ትግርኛ ኦሮምኛ ላይ ጀምረን በ30 ደቂቃ ስንት ሰዓት እንደደረስን ታውቃላችሁና ሁላችሁም ባለቤቱ ናችሁ። ነፍስ የማዳን ጥሪ ነው። ብዙ ጊዜ ወጥተው ያሉትን ነው የምንመለከተውና ውስጥ ራሱ ቤት ተቀምጠን አለን ወይ ብለን እንድንጠይቅ እፈልጋለሁኝ። ቤት የምንሰበስባቸው በየአጥቢያው በየጉባኤው የምንሰበስባቸው ራሱ ከኛ ጋራ ናቸው ወይ? ለዛም ነው የቋንቋ ማስተማርን ቀላል ማናደርገው። ቅድም መምህራችን ይመስሉኛል ከዘረኝነት ጋር የሚያያይዘው አለ። ያ አይደለም። በተለይ ለቤተ ክርስቲያን አገልግሎት እንደው አባቶች ለእናንተ ለመናገር አይደለም፣ በጣም ወሳኝ ነውና ባለቤት ያደርጋል። ቋንቋ ማንነትም ስለሆነ በቋንቋው ስናስተምረው ስንነግረው የኔ ማለት ይጀምራል። እንደገና ቅድም እንዳልኳችሁ ተደራሽነቱ በጣም ሰፊ ነው የሚሆነው። ሚሊዮኖችን ነው የምናገኘው፣ ተተኪዎችን ነው የምናፈራበት። ራሱ ሌላው የስልጠና ማዕከላችን ነው የሚሆነውና ከዛ አንጻር ጠቀሜታው በጣም ትልቅ ስለሆነ እንደኛ እግዚአብሔር ፈቅዶ ዛሬ በጋራ ጀምረነዋል። ቀጣይ የቤት ስራችን ግን በጣም ብዙ አለብን። ስራ አስኪያጅ ኮሚቴውም ሊታገዝ ይገባል። የ production ስራ በጣም ብዙ ነው። ካሜራዎች ያስፈልጋሉ፣ ባለሙያዎች ያስፈልጋሉ፣ የ editing ባለሙያዎች ያስፈልጋሉ፣ አዘጋጅ ያስፈልጋል። ይህም ሁሉ ነገር እንግዲህ አሁን ባላቸው አቅም ነው እየተሯሯጡ ያሉት እና እንግዲህ ቢያንስ በአመት 400,000 ብር ድረስ ያስፈልጋቸዋል። እኛ calculate አድርገን ባደረግነው መሰረት ማለት ነው። ለዚህ እኛ የአየር ሰዓቱን ነው cover የምናደርግ፣ ቢያንስ 9 ሚሊዮኑ ለእኛ ይሁን። አምና ላይ ቀንሶ ነበር፣ ከ9 ሚሊዮን በታች ነበረ። አሁን ባለው ያው ምንዛሬውም ከፍተኛ ስለሆነ ነው እጥፍ አድርገው የመጣብንና ከዛ አንጻር ስለሆነ እነሱም በጣም ድጋፍ ይፈልጋሉ። የጀመርነውን ነገር እግዚአብሔር ያስጨርሰን። ለዚህ የለፋችሁ፣ ለዚህ ቀን ሁሉ ለታተራችሁ ወንድም እህቶቼ፣ ከምንም በላይ አባቶቼ ከልብ አድርጌ ማመስገን እፈልጋለሁ። በብሮድካስት አገልግሎት ተቋም ስም እግዚአብሔር ይስጥልኝ።